መጻጉዕ ማለት ድውይ በሽተኛ ማለት ነው። ሳምንቱ በዚህ ስም የተሰየመበት ምክንያት ለ38 ዓመታት በደዌ ዳኛ በአልጋ ቁራኛ ተይዞ ይኖር የነበረውን ሰው ጌታ በተአምር የፈወሰበት ሰንበት መታሰቢያ ስለሆነ ነው። በዮሐንስ ወንጌል 5 ላይ እንደተጻፈ። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን ተመኘውላችሁ። ሙሴ አየነኝ ከጣና ሚዲያ። እነሆ የዐቢይ ጾም አራተኛ ሳምንት ላይ ተገኝተናል። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። እነሆ የዮሐንስ ወንጌል 5 እንደገለጸው የመጻጉዕን ታሪክ እንመለከታለን። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይለናል ዮሐንስ ወንጌል 5። ቤተሳይዳ ማለት ቤተሳይድ ወይም ቤተ ምሕረት ማለት ነው። መጻጉዕ በሚል ስም የተጠራውና ሌሎችም በተለያዩ ደዌያት የተያዙ ሰዎች የመላኩን መውረድ የውሃውን መናወጥ እየተጠባበቁ መጠመቃቸውና መፈወሳቸው በዘመነ ብሉይ በጸበል የመጠመቅ ትውፊት እንደነበረ ይነግረናል። መልአክ ለምን ይወርዳል ቢሉ ለቅዱሰተ ማያት ወይም ውሃውን ለመባረክ ነው። መልአኩ ውሃውን ባናወጠ ወይም በባረከው ጊዜ መጀመሪያ የገባ ሰው ብቻ መዳኑ በብሉይ ኪዳን ዘመን ፍጹም የሚባል ድህነተ ሥጋም ሆነ ድህነተ ነፍስ እንዳልነበረ ይነግረናል። የወንጌል አንድምታ። አንዳንድ ሰው በየዕለቱ መፈወሱ ደግሞ የእግዚአብሔር ምሕረት ፈጽሞ እንዳልራቀ የሚያስገነዝበን ነው። አምስቱ መመላለሻዎች የተባሉት የአምስቱ አዕማደ ምስጢራት መልአኩ የቀሳውስት፣ ውሃው የጥምቀተ ምሳሌ ናቸው። ዝኒ ከማሁ እንደሚያብራራው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ተዋህዶ አላዋቂ የነበረ ሥጋ መዋሃዱን ለማጠየቅ ልትድን ትወዳለህን ብሎ ጠይቆታል። የሚሳነው አንዳች ነገር የሌለው ፍጹም አምላክ መሆኑን ለማጠየቅ ደግሞ ወደ ጸበል ገብቶ ለመጠመቅ አቅም አንሶት ለ38 ዓመታት በአልጋ ተኝቶ የኖረውን ሰው ፈውሶት ኃይልና ጉልበትን ሰጥቶት ይተኛበት የነበረውን አልጋ በራሱ ላይ ተሸክሞ እንዲሄድ አድርጎታል። አንዳንድ መናፍቃን ልትድን ትወዳለህን ብሎ መጠየቁን ጠቅሰው ወልደ አምላክ ኢየሱስ ክርስቶስ ፍጹም አምላክ መሆኑን ይጠራጠራሉ። ይህ አነጋገር ከፍ ብለን እንዳየነው አንደኛው ሰው መሆኑን ለማጠየቅ ነው። ሁለተኛው እግዚአብሔር ለሰው ልጆች ነፃ ፈቃድ እንደ መስጠቱ መጠን ድህነታችን በግድ ሳይሆን በውዴታችን ሊሆን እንደሚገባ ለማስገንዘብ ነው።
ሶስተኛው ደግሞ መጻጉዕ ወደፊት ፈውሰኝ ሳልለው በዕለተ ሰንበት ፈውሶኛል ብሎ የሚከሰው ነውና ምክንያት ለማሳጣት መሆኑን ሊቃውንተ ቤተ ክርስቲያን ያስገነዝቡናል። ይህ አባባል አዳም እንዳትበላ የተባለውን የሕግ ዛፍ ቀጥፎ በልቶ ጸጋውን ተራቁቶ ፈርቶና ደንግጦ በገነት ዛፎች መካከል ራሱን በሸሸገ ጊዜ አዳም ሆይ ወዴት ነህ ብሎ ከጠየቀው ኋላም ቃየን ወንድሙ አቤልን በገደለው ጊዜ ወንድምህ አቤል ወዴት ነው ብሎ ከጠየቀው ጥያቄዎች ጋር ተመሳሳይነት ያለው ነው። ለማርታና ለማርያም ወንድማቸው አልዓዛርን ወዴት እንደቀበሩት ጠይቋቸው ነበር። ይህም እኛ የሰው ልጆች ለሰራነው ስህተት ኃላፊነት መውሰድ ለድህነታችንም ድርሻችንን መወጣት የግድ አስፈላጊ መሆኑን የሚነግረን ነው። ቢያንስ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ እንደተባለን ሁሉ ለመዳን መፈለግና መፍቀድ ይገባናል። መጻጉዕ የተባለውም ሰው መዳን ይፈልግ ነበር። በጸበል ቦታ ለ38 ዓመታት ደጅ መጥናቱ ለዚህ ማረጋገጫ ነው። ይሁንና መልአኩ ውሃውን ባናወጠ ጊዜ ፈጥኖ እንዳይገባ አቅም ያንሰው ነበር። ከሰው እርዳታ ቢሻም ሰው አልነበረውም። ስለሆነም ሰው የለኝም አለ። ዛሬም በየጸበሉ፣ በየሆስፒታሉ፣ በየመንገዱ ወድቀው የሰው ያለህ እያሉ የሚጮሁ የእኛን እርዳታና ድጋፍ የሚፈልጉ ጥቂቶች አይደሉም። ቤተ ክርስቲያናችንም በዚች ሳምንት ለእነዚህ ሁሉ እንድንደርስላቸው ታሳስባለች። በዚህ ሳምንት ከሚሰበኩ የመጽሐፍ ቅዱስ ክፍሎች አንዱ የሆነው የቅዱስ ዳዊት መዝሙርም ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር ከክፉ ቀን ያድነዋልና። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል ይላል መዝሙር 40። ስለዚህ ይህን ሳምንት ስንዘክር በየጸበሉና በየሆስፒታሉ እንዲሁም አሳካሚ አጥተው በየቤታቸው በየአደባባዩ ወድቀው ያሉትን ድውያን በመጠየቅ፣ በማጽናናት፣ በገንዘብ በጸሎትም በመርዳት ሳምንቱን እንድናከብር ቤተ ክርስቲያናችን ታስተምረናለች። ከዚህ በተጨማሪም ቤተ ክርስቲያናችን የጸበልን ፈዋሽነት ለሚቃወሙና በጸበል መጠመቃችንን እንደ ባዕድ አምልኮ አድርገው ለሚመለከቱ ይህን የመጽሐፍ ቅዱስ ክፍል ጠቅሳ ምላሽ ትሰጥበታለች። አንዳንዶች የቤተ ክርስቲያንን አስተምሮ ለመቃወም ምክንያት ሲፈልጉ ጸበል የምትሉት ውሃ ነው እኮ ይላሉ። አዎን፣ እኛም ውሃ አይደለም አንልም። ነገር ግን እግዚአብሔር እንፈወስበት ዘንድ የለየውና ቅዱሳን መላእክት በየሰዓቱ ከሰማያት እየወረዱ የሚባርኩት ውሃ ነው። ልብ ልንል የሚገባው ጉዳይ ድውያኑ ይጠመቁ የነበሩት መልአኩ ወርዶ ውሃውን ባናወጠ ጊዜ ብቻ ነበር። ይህም ውሃ ያድነናል ብለው ሳይሆን እግዚአብሔር መልአኩን ልኮ ውሃውን ባርኮ ይፈውሰናል ብለው መሆኑን ይነግረናል። እኛም የምንጠቀመው በማንኛውም አይነት ውሃ ላይ ሳይሆን ክርስቶስ ሰማያዊ ስልጣን የሰጣቸው ካህናት ክርስቶስ በደሙ በቀደሰው መስቀል በባረኩት ውሃ ብቻ ነው። አንድም ለዚሁ አገልግሎት ብቻ እግዚአብሔር ባወቀው ባፈለቀልን ውሃ ነው። በቀጣይ መርሃ ግብር እስከምንገናኝ ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን እመኝላችኋለሁ።